ኤርትራውያንን ባገኘው ቁጥር የምጠይቀው አንድ ሰው አለ። በህይወት ይኖር እንደሆነ አላውቅም። አንድ ሻለቃ ተኬ የሚባል አብሮ ይመጣል እና ከዚህ ቡድን ጋር ይመጣል። በኋላ ምን ሰርቶ ነው ይሄኛው ምንድን ነው ተብሎ፣ አይ ከካድሬው ጋር እንደዚህ ችግር ፈጥሮ ነው ተባለ። በኋላ አንተ ምን ተማምነህ ነው እንዴት እንደዚህ ምናምን ብሎ ተቆጡኝ እና ዋጋን ታገኛለህ አይነት ነገር ብለውኝ ሄዱ። ያ ቡድን ከሄደ በኋላ ተመልሰው መጡ። እኛ ሻለቃ ማለት ነው። በኋላ በቃ ታሪኬን በሙሉ እስኪ አጫውተኝ አሉ። አጫወቱኝ። በኋላ በቃ እኔ ካልሞትኩ አንተም አትሞትም፣ አይዞህ አለኝ። እግዚአብሔር እሳቸውን አስነሳልኝ እና አስነሳልኝ። በኋላ ደብዳቤ ጻፉ። ይሄ ሰው አንደኛ ጦር ጉዳተኛ ነው፣ በቦርድ ተሰናብቶ ነው እንደገና የተመለሰው። ስለዚህ ሐኪም ያሰናበተው ነው። ጤንነቱ አግባብ አይደለም፣ የፈለገውን ሊያደርግ ይችላል እና የጦር ፍርድ ቤትም ሊቀርብ አይችልም፣ በእስር ላይ እንደዛ መሰቃየት የለበትም ብለው አወጡኝ።
እግዚአብሔር አዘዘልህ።
አዎ፣ እግዚአብሔር እሳቸውን አዘዘልኝ። በቃ ሁሌ ከልቤ የማይጠፉ በህይወቴ ታሪክ እግዚአብሔር ከሞት ጣልቃ፣ ከዛ ከኔ ባነሰ ነገር የሚረሸኑ ልጆች ነበሩ፣ እኔ አውቃለሁ። በኋላ ላይ እግዚአብሔር እሳቸውን አዘዘልኝ። ለአሁኑ የእኔ ህይወት መቀጠል ትልቅ ሚና፣ በቃ ትልቅ ምዕራፍ ነው ያ፣ እንዲህ እንደምለው አይደለም። እሳቸው በኋላ ራሳቸው ጋር አመጡኝ። በኋላ የቁም እስረኛ ሆኖ የዘመቻ ጸሐፊ ሆኖ እንዲያገለግል፣ ለጊዜው መሳሪያ እንዳይዝ ብለው ራሳቸው ጋር አመጡኝ። የዘመቻ ጸሐፊ ሆኜ መጽሐፍ ቅዱሴን እንደ ልብ እያነበብኩ፣ እንደ ልብ በቃ እንዲህ ፊት ለፊት አድርጌ እያነበብኩ በሰላም መኖር ጀመርኩ። ያው እሳቸው ይፈሩ ነበር፣ እኔ ደግሞ ከእሳቸው በታች እፈራለሁ። በቃ እንደ ልጃቸው አዩኝ። ታሪኬን ነገርኳቸው። መጽሐፌን አነባለሁ። እኔ እግዚአብሔርን ነው የማመልከው፣ ሌላ ነገር ውስጥ የለሁም። ማንም አሉ በቃ ከዚህ በኋላ ማንም ሊናገር አይችልም አሉ። እግዚአብሔር እሳቸውን አዘጋጀልኝ። መጽሐፌን በአደባባይ ማንበብ ጀመርኩ። ግን አንድ ካድሬ ይመስለኛል አሁን በህይወት ይኖራል ወይ ጌታን ተቀብሏል ይሄ ሰው፣ በዚሁ ሀገር ነው የምኖረው፣ በህይወት እንደተረፈ አውቃለሁ። ተነሳብኝ ነው በቃ እሱ አሁን ይህን ጥቁር መጽሐፍ ይዘህ አንተ የጦሩን ስነ ልቦና ልትሰልብ ምናምን ብሎ ጠዋት ማታ እዛ ቢሮ ይመጣል። የዘመቻ ጸሐፊ ሆኜ የምልህ እረፍት የለም። በቃ ያኔ እንዳሁኑ ኮምፒውተር የለም፣ ምን የለም። የዛን ሁሉ ሰራዊት የቆሰለ ምናምን የሞተ ተመላሽ ምናምን የሚባል ነገር በቃ እጅ እስኪቃጠል እስኪያብጥ ነው ወረቀት ተከምሮ ስትጽፍ የምትውለው። ከዛ ባለችኝ ትርፍ ነው ማነበው መጽሐፍ ቅዱሴን፣ ጸልያለሁ። በጣም ዮሐንስ ወንጌልን ነበረ የምወደው በጣም ደጋግሜ በቃ በጣም እባረካለሁ። ጌታን አመሰግናለሁ። አንዳንዴ ሜዳ ወጥቼ እንዲህ በግሌ አመልካለሁ። አሁን በቃ ነፃ የወጣሁበት ጊዜ ነው። ማንንም የማልፈራበት ጊዜ ነው። ምክንያቱም ብዙ ሞቶች ያልፈዋል። ቀጥሎ ያለውም እንግዲህ የጠላት ሁኔታ እየገፋ መጥቷል። የኤርትራ ነገር ቀን ይቆጥራል እንጂ አውቀነዋል እኛ። ስለዚህ በዚህም ሞት ነው፣ በዛም ሞት ነው። በዛ ውስጥ ለእኔ ትልቅ ደስታ ነበር። በቃ አንደኛ በጌታ የነበረኝን ነገር በጣም ከፍ አድርጌያለሁ። እንደ ቀድሞ አይደለም። ከሚሽነሪዎቹ ተሰብኬ እንደመጣሁት ሳይሆን ይሄ ከችግሩ ጋር የምጸልየው ጸሎት አሁን በመንፈስ ቅዱስ ዙሪያ እንዲህ ልብህ መነካት፣ ማልቀስ፣ በቃ አለ አይደለም ህይወትህን ለእግዚአብሔር ማፍሰስ፣ እንዲህ አይነት ነገሮች በግሌ ማንም እንዲህ አድርግ ሳይባል church ን ሳላቅ በግሌ ተለማምጃቸዋለሁ። እና ኋላ በቃ ያው ጦርነቱ 83 በእንደዚህ ያሳለፍኩ። የሚገርም ነገር ነው። ጦርነቱ በ16 ነው ኤርትራ ላይ ያበቃ፣ ግንቦት 16 83 ማለት ነው። በቃ የኤርትራ ጉዳይ ያበቃ ጠዋት ተነስቶ ሬዲዮ ምናምን ይል የነበረው ጦርነቱ እንዳበቃ የሚናገሩ ነገሮች በ16 ነው። ሰው ሁሉ በቃ የራሱን መንገድ የቀጠለው። እኔ በዛ ጊዜ በጣም ጥሩ ህይወት ስለነበረኝ አንድ ደብዳቤ ላደርስ በ14 ማለት ነው አዛዦች ጋር ላደርስ፣ ይሄ የሚስጥር ደብዳቤ ነው፣ ከምድር ጦር የመጣ ነው። ወደ አንደኛው አዛዥ ነው ማደርሰው። ይሄ ሚስጥር ደብዳቤ ደግሞ ለካ ሰዎችን የሚገደሉ ሰዎች ነበሩ ተወስኖባቸው የመጡ ማለት ነው። ይህን ደብዳቤ ላደርስ ስሄድ ደብዳቤው ከእጄ ወደቀ። የት እንደጠፋ አላውቅም። መንገድ ላይ በእግሬ እንደዚህ walk እያደረኩ እዚህ እንትኔ ውስጥ ነበር ያደረኩት እና ጣልኩት።
በኋላ በቃ ስጠየቅ ደብዳቤ ወደቀብኝ። ቢፈለግ ቢፈለግ ከየት ይምጣ? አሁን አንድ ሻለቃ ባሻ አለ እንግዲህ ይሄንን እንትን የሚያስፈጽም፣ እሱ ደግሞ ለነገር ይፈልገኝ ስለነበረ በ2 ቀን ውስጥ በቃ ካምፑን በአንድ እግሩ አቁሞታል እና እነሱ ፋንታ አንተ ትረሸናለህ፣ ትሞታለህ የሚል፣ አይ ስንት ሞት አሳልፎኛል እግዚአብሔር፣ አልሞትም ብዬ፣ ሻለቃው አስመራ ሄደው ነበር፣ አልሰሙም። እኚህ ሻለቃ ባሻ ግን በቃ ብዙ መከራዬን አበሉኝ እዛ። በኋላ 15 ማታ ላይ አንድ ካድሬ የሆነ ሰው ጠራኝና የኤርትራ ጉዳይ እኮ አብቅቷል፣ ከዚህ በኋላ ምናልባት ከዚህ ሰው ጋራ ሌላ ችግር ውስጥ እንዳትገባ ወይ እንዲህ የመክዳት እርምጃ የመውሰድ ነገር እንዳታረግ፣ እኔ ነገሬ ጥሩ ስላልመሰለኝ፣ ስለዚህ ጦርነቱ ስላበቃ አንድ 2 ቀን ነው የቀረው። ግፋ ቢል እና አምቦ አካባቢ ይሰማ ነበር። እኛ አሁን ያኔ ሬዲዮ ማዳመጥ አንችልም። የጀርመን ሬዲዮ፣ የአሜሪካን ሬዲዮ ነው ብዙ ጊዜ ይሄን ነገር የሚናገረው የአማርኛው። እኛ ክልክል ነው፣ ለእኛ ክልክል ስለሆነ የት ጋር ተደረሰ የት ጋር እኛ የኢትዮጵያን ሬዲዮ ብቻ ነው፣ ክልክል ነው።
አይነገርም።
ምክንያቱም ያስገድልሃል።
አዎ
እና እነሱ በሚስጥር ይሰማሉ ካድሬዎቹ የሰሙትን ነገር እንዲህ ለሚቀርቡት ሰው ይናገራሉ።
አዎ አዎ አዎ
እና አንዳንድ ሾፌሮች ደግሞ እንደዚህ የንትሬ ሾፌሮች ጥይት ምግብ ጭነው የሚመጡ ደብቆ ይሰማሉ የጀርመን ሬዲዮ።
አዎ ወሬ ያገኛል። አዎ ሹክ ይላል። አዎ
እና ጦሩ እኮ አምቦ ተይዟል፣ already አምቦ ስለተያዘ አዲስ አበባ እያመሩ ስለሆነ በቃ ነገሩ አልቋል ብሎ በ15 ማታ ነገረኝ።
ብዙ ዋጋ የለውም። አዎ
እውነት ነው? አዎ በቃ አይዞህ አለኝ። አይ እኔ አምላክ አለኝ ችግር የለም እግዚአብሔር ከኔ ጋር ነው አልኩት። እውነትም 16 ሲነጋ የአስመራ ሬዲዮ ከሁለተኛ አብዮታዊ ሰራዊት የተሰጠ መግለጫ አለ እንደደረሰን እናሰማለን። ይችን ቋንቋ እየደጋገመ ለ30 ለአንድ ሰዓት እንደዚሁ ቀጠለና ምንድን ነው ተብሎ ሁሉ ሰው ጆሮውን የሰጠበት ጊዜ ነው። እኔም ምንድን ነው ይሄ ነገር ብዬ በኋላ ወደ አንድ ሰዓት አካባቢ ጎይቶም ቢሆን የሚባል የአማርኛ ጋዜጠኛ ነበረ የአስመራ፣
አዎ
እና ትልቅ ነገር ተናገሩ። ሲቪል military፣ ማንኛውም በቃ በር እንዲከፍቱ ጦሩ እንዲወጣና ጦርነቱ ያበቃ እንደሆነ አለበለዚያ እርምጃ እንወስዳለን አይነት ነገር ነው። በቃ ወዲያው አበቃ። አዛዥና ታዛዥ ጠፋ በዛችው ደቂቃ። አንዳንዱ ወደ ባንክ ዝርፊያ ምናምን ሩጫ ሄደ፣ ግማሹ ታንክ ላይ፣ ግማሹ መኪና ላይ ወጣ። ሽሽት ተጀመረ። እኔ አልሮጥኩም። መኪና ላይ አትወጣም፣ አልወጣም። እንዴት አትወጣም? አልወጣም። እንዴ ምን ልትሆን ነው? እኔ አልወጣም፣ መኪና ላይ አልወጣም፣ እግዚአብሔር አለ እገባለሁ ሀገሬ። እንዴት ነው የምትገባው? በቃ ሁሉ መኪና ላይ ነዳጅ ሞልቶ ማደያዎች ዝርፊያ ምን ተጓዘ ሰው። እኔ ቀስ ብዬ ቢሮ ሄጄ ጸልዬ በቃ ሁሉ ከሄደ በኋላ ሁሉ ጸልዬ ስንቄን ይዤ መጽሐፍ ቅዱሴን ቦርሳዬ ውስጥ አድርጌ ጉዞዬን ቀጠልኩ። በእግሬ ቀጠልኩ።
እንግዲህ ይሄ ከከረን ነው።
ከከረን ቀጠልኩ።
የት ትሄዳለህ እንግዲህ? ወደ አስመራ ነው።
ዝም ብዬ ወደ ሱዳን በሚሄደው መንገድ ጉዞዬን ቀጠልኩ።
አሃ
ልክ ወደ 12 ሰዓት አካባቢ የባሬንቱ ያቆርዳትን መንገድ በስተቀኝ ጥለን አስፋልቱን ማለት ነው። በእግሬ እኔ በስተግራ አድርጌ፣ ብዙ ሰው አለ፣ አልፎ አልፎ አለ በእግረኛ፣ ሌላው በመኪና በእንትን ሄዷል።
ብቻህን ነው የምትሄደው? ብዙ ሰው አለ። አልፎ አልፎ
መኪናዎቹ እኮ አዎ መኪናዎቹም ለነገሩ አልፎም አልሄዱ።
ያው ወታደሮች ናቸው በሙሉ።
ልክ የከረንን ቁልቁለት ወደ አቆርዳት በሚወስደው ግማሹ መንገድ ላይ እየተገጫጨ ፍሬቻው ራሱ ሳይጠፋ ብዙዎቹ ተሰባብሮ የሞቱ ምን ምን ልበል በቃ ሬሳ ብቻ ነው ከጠላት ነክቶት ሳይሆን ዝም ብሎ ባሳልፈኝ አታሳልፈኝም በመኪና ተገጫጭቶ ገደል የሚገቡ ሰው በቃ አንሱኝ ውሃ አቀብሉኝ የሚል የሚያምጥ ታያለህ በየመንገዱ ማማንን ያነሳልና። እኔ በስተግራ በኩል ያው አካባቢውን ባላቀውም በስተግራ በኩል ዝም ብለን ሜዳ ውስጥ ፈሰን ወጣን። እኛ ልክ 12 ሰዓት ሲሆን በ16 ማታ ከረን ተይዞ ስለነበረ ለካ እኛ ከለቀቅን በኋላ የነበረው በዛ ጊዜ የነበረው የሻዕቢያ ሰራዊት ይዞታል እና ቢኤም ይተኩሱ ነበር እኛ ወደ ሄድንበት እና በቃ እኛ አካባቢ ነው የሚወድቀው። ከሱ ለመውጣት ከሱ የርቀት ውጪ ወደ 20 ምናምን ኪሎ ሜትር ነው የሚያርፈው አውቃለሁ። ያንን ለመውጣት በቃ በዛ በረሃ ፍጥነት ሩጫ ጨመርን።
አዎ
ከርቀቱ ከወጣን በኋላ ሌሊቱን ውሃ አልነበረም። በጣም ተዳከምኩ።
በ17 ጠዋት ላይ already በቃ ወደኩ። አንድ እንደ ኤልያስ አንድ ክትክታ ስር ወደኩ በቃ። እና ይሄ የሙቀቱ ኃይል እርጥበትህን ያተነዋል። ብዙ ሰው ያለቀው በእንደዛ አይነት ነው። እና እኔ እንደውም ስፖርት ሰራ ነበር ጠዋት ጠዋት እና ጠንካራ ያደረገኝ አንዱ እሱ ነው። ግን እርጥበትህን ያተነዋል የነበረው ሙቀት ከውሃ ጥም አልፎ ማለት ነው። እርጥበት ከቆዳ ውስጥ ይተነዋል።
አዎ።
ከዛ 3 ሰዓት ንጋት 17 ወደኩ። እና ሊያነሱኝ ይሞክራሉ የሚያልፉ ሰዎች፣ ተመልሼ መውደቅ ነው። ራሴን already መሸከም አልቻልኩም። ሰውነቴ በቃ ምንም ከዳኝ።
ዋ።
አዎ ከዳኝ። በኋላ አንድ ዘላን የሆነ ጥላ ስር ጎተት አድርጎ ጥሎኝ ሄደ። መሳሪያ ያለ ሁሉ ነገር ያለ እዛች ጥላ ስር አገግሜ ወደ 8 ሰዓት ሲሆን እንግዲህ ከጠዋት 3 ሰዓት ወድቄ እስከ 8 ሰዓት እዛው ራሴን ስቻለሁ። እና ያን ያዩኝ ልጆች አሉ አሁን በህይወት ያሉ፣ እንደዚህ ወድቆ አይተነዋል የሚሉ ማለት ነው። 8 ሰዓት ሲሆን እግዚአብሔር ነፍሴን መለሰ፣ ነፍሴን መለሰልኝ። ተነሳው ስቆም አሁን እንደ ቅድሙ ተንገዳግጄ አልወድቅም። እና already ከሰውነት እርጥበት ሲተን ልክ እንደ ሰካራም ነው ሰው ሁሉ ሲሞት እንደ ሰካራም እንዲህ ሄዶ በግንባሩ ይላል።
አዎ።
በዛው ነው የሚሰናበተው፣ አይነሳም። ብዙ ሰው እንደዛ ነው። በተለይ ባራሞጎሎ የሚባል የባሬንቱን አቋራጭ ቀን የገቡ ሰዎች በዛ ጊዜ አልተረፉም።
አዎ።
ብዙዎቹ በቃ ብዙዎቹ ጠዋት ሞቶ ከሰዓት በኋላ ሬሳው ቋንጣ ሆኖ ነው የምታገኘው። አይሸትም ከሙቀቱ አደገኛነት የተነሳ።
እስከዚህ ድረስ።
አዎ። እና የሰው አንጎል ቀፎ ሆኖ በቃ ቀይ ስጋ ምንም የማይሸት ስጋ ታገኛለህ ከ2 ቀን 3 ቀን በኋላ። በጣም ከፍተኛ በረሃዎች ነበሩና ከዛ ማታ ላይ እንደምንም ሳይ የሆነ የዘላን መንደር አገኘው። 8 ሰዓት በኋላ እዛ መንደር ሄድኩ። ቡና አፍልተው ሻይ ምናምን አድርገው ትኩስ ነገር ውሃ አጠጡኝ። አገገምኩ። ከዛ ትንሽ ቆይቼ ፈራኋቸው።
ይሄ ኤርትራ ውስጥ ነው። ይሄም ኤርትራ ውስጥ ነው። ይሄም
እዛው ኤርትራ ውስጥ ነው። እንደውም እንትን አልደረስኩም እኮ እኔ ወደ ባሬንቱ ሳልደርስ ማለት ነው። እዛ እነሱ አጠጡኝ፣ እንድናርፍ ፈለጉ። ብዙ ሰዎች ነበሩ። ትንሽ አሰጋኋቸው። እንቅስቃሴያቸው ከኛ መሳሪያ ለመቀማት የሚያደርጉት act ትንሽ እንትን ወጣ ያለ እንደሆነ አይቻለሁ። እና ለዛ ብለው ሊገሉ እንደሚችሉ በኋላ ውሃ የት ጋር ይገኛል ብዬ ጠየቅኩት። በዚህ መንገድ ሂድ አለ። የውሃውን በርቀት አሳየኝ። እሱ ባለኝ ትቼ እኔ ትንሽ ፈንጠር ብዬ በሌላ መንገድ ሄድኩ። ሲሄድ ውሃ ላይ ብዙ ሰው አገኘው።
ብቻህን ተነጥለህ ሄድክ። ለዛ
አዎ ብዙ ሰው ውሃ ፈሶ ውሃ ላይ በቃ ግማሹ ገብቶበት አገኘው። እዛ አንድ 2 ቀን ውሃውን እየጠጣሁ ራሴን ማቆየት ነበረብኝ።
አዎ፣
እና ያው ጌታ አለ፣ እጸልያለሁ፣ እዘምራለሁ፣ ደስተኛ ነኝ።
እዛው ባለህበት
አዎ ምንም ስጋቱ እንዲህ ጭንቀቱ የለም ብትሞትም። በኋላ ይገርምሃል እንደዚህ እስከ 23 ጥሩ ጉዞ ተጓዝኩ።
በዛ አገግመሃል። አሁን ጉልበት አለ።
አዎ አዎ 23 ቀን ላይ አንድ የአገሬን ሰው አገኘው። ብዙ ሰው ያውቃል ይሄን ሰው፣ ሐኪም ነው። በጣም ተስፋ ቆርጦ ደክሞ አገኘሁት። እሱን ተሸክሜ እየተጓዝኩ መሸብን። በኋላ አሁንም ውሃ ጥም በጣም እያደከመን ሲመጣ ሌሊት ነውና የሆነ የዶሮ ጩኸት ንጋት አካባቢ ማለት ነው። ንጋት አካባቢ የዶሮ ጩኸት በ22 ነው ይሄ 22 sorry በ22 ግንቦት 22 ማለት ነው። የዶሮ ጩኸት ተከትዬ መንደር አለ ብዬ ስገባ ካምፕ ነው። ልክ እንደኔው ደግሞ ውሃ ፍለጋ የውሻና የዶሮ ጩኸት ሰምተው መንደር ነው ብለው የገቡ አሉ። ቀድሞ የጠጡ አሉ። ካምፕ ነው እና በበርሜል የሞላ ነው። የሻዕቢያ ካምፕ ነው። እና ልክ እዛ ከመድረሳችን በበርሜል የሞላ ውሃ አለ። ንጋት ላይ ነው። በቃ እዛ ተኩሱ ተጀመረ። ተማሙቼ አመለጥኩ። በቃ ብዙ ሰው ረገፈ በዛን ጊዜ ተማሙቼ።
እነሱም ያውቃሉ ይሄን ጠብቀዋል። እነዚህ እንደምታልፉ።
ያውቃሉ እንዴ ግርግሩ በጣም ብዙ ነው።
አዎ ያውቃሉ። ስለዚህ ተዘጋጅተዋል። እነሱ አዘናግተው ላጥ።
አዎ አዎ። ከዛ በቃ አለፍን። 23 እንደገና ለካ ቅርበት ነበር። ብዙ አልሄድኩም። በ22 በጣም ስለደከመኝ ሩጫው ውሃውም ስላጣን ትንሽ ሄጄ አረፍኩ። ሌሊት አካባቢ ጉዞ ጀመርኩ። ይሄን አሁን የምልህን ሰው በንጋታው ነው የማገኘው። 23 ማታ ብዙ ሰው ነን፣ አንተዋወቅም። ያው አንድ አንድ አይነት እንደሆን ግን ያው እንትናችን ያስታውቃል። ጉዞ አድካሚ ነው፣ የእግር ጉዞ ነው። ሁሉ ሰው የደከመ ነው። ማንም አይዞ አይዞ የሚባባል የለም። ዝም ብሎ መጓዝ ነው በቃ አንዱ አንዱን አይቶ። እና ልክ እንደዚህ ለካ አሁንም ከበባ ውስጥ ገባሁ። በ23 ከበባ ውስጥ ገባሁ። ይሄን ታሪክ እንግዲህ ብዙ መጽሔት ላይ ሰዎች አውጥተዋል። የ23ቱ ማታ ለእኔ ከባድ የተለየ ታሪክ ነው የነበረው። እና የሁሩምታ ተኩስ ነው ዙሪያውን በሙሉ። ከጎኔ የነበሩ ብዙ ልጆች አሉ። እነሱ ይወድቃሉ። ግማሹ ወይኔ እናቴን ይላል፣ ወይኔን ይላል፣ በቃ ሆዴን እባካችሁ ሰሩልኝ ይላል። ቁስል ምልህ የኡሩምታው ተኩስ ባንዴ ነው በቃ አጨዳው።
ድንገት እነሱ ተዘጋጅተው አጥምደው ነው የጠበቀው።
መሀል ላይ ነው የገባነው። በኋላ እኔ ብቻዬን ነኝ እና ጥይቱ እንደዛ ጮሆ አልወድቅም። ከጎኔ የነበሩ የሉም። አልወድቅም እና ይሄ ነገር ተኩሱ እየጦፈ ሲሄድ ይታያሉ በቅርበት፣ ጨለማ ቢሆንም ልክ እንደ ጥላ ይታያሉ እንቅስቃሴውና የእግር ኮቴ። በኋላ አንድ ነገር አልኩ፣ እጄን ዘርግቼ ጌታ ሆይ እኔ ከማንም አልበልጥም፣ ሌሎችም እየሞቱ ነው፣ ግን በቃ ህይወቴን በመንግስተ ሰማያት ተቀበላት። እንደዚህ አይነት የምጥ ጸሎት ጸለይኩ። ይገርማል። በቃ ማረሳው እሷ ነች ለእኔ። ልክ ይሄን ስጸልይ ተኩሱ እጅግ ይጦፍ ስለነበረ በተኩሱ የተመታው ነው የመሰለኝ፣ የተመታው መሰለኝ። አንድ ሰው መጣና እጄን ያዘኝ፣ ና ከኔ ጋራ። ዘላን ነው የሚመስለኝ፣ ነጭ ልብስ ለብሷል እስከታች፣ በስጋ አይኔን ነው የማየው። አይናገርም፣ አንድ ቃል ብቻ ና አለ። እጄን ያዘ። ለ2 ሰዓት ከጦርነቱ መሃል ለ2 ሰዓት በእግሬ እጄን እንደያዘ ይዞኝ ወደ ሱዳን የሚሄድ ዋና ጎዳና አለ። ያን ጎዳና ስተናል እኛ፣ እዛ ላይ አወጣኝ። 2 ሰዓት ነው የተጓዝነው፣ ሰዓት ይዣለሁና 2 ሰዓት ነው የተጓዝነው። እኔ የመሰለኝ አይምሮዬን በቃ በጥይት ተመትቼ ራሴን የሳትኩ ሰው እየረዳኝ ያለ ነው የመሰለኝ እንጂ normal እንደነበርኩ አላቅም ነበር። ኋላ እቺን መንገድ ይዘህ ሂድ ማንም አይነካህም አለኝ። ማን ነው ብዬ ዞር ሲል የለም፣ ምንም የለም።
የለም።
ለ2 ሰዓት ግራ ገባኝ።
ኢየሱስ።
ብቻዬን ነኝ፣ ሌሊትም ነው፣ ወደ እንግዲህ 6 ሰዓት ይሆናል ከእሱ ጋር የተገናኘው የሮምታ ተኩሱ 8 ሰዓት ሲሆን ከሌሊቱ መንገድ ላይ አደረሰኝ። 8 ሰዓት ብቻዬን በዛ ምድረ በዳ አስበው ዝም ብዬ እሄዳለሁ። መንገዱን ይዤ መኪና መንገድ ነው አግኝቼዋለሁ። በቃ አሁን አልለቅም፣ መንገድም እንደማልስት አውቄያለሁ። ይቺን ያዛት፣ በርቀት በርቀት ኮቴ ይሰማል።
ሌሎችም አሉ የሚሄዱ። በርቀት ነው።
ይቺን ይዘህ ሂድ ምንም አትሆንም አለኝ።
ሌሊት ነው እንግዲህ።
ሌሊት የበረሃ ጨለማ ደግሞ እንደ ደጋው ድቅድቅ አይደለም፣ በደንብ ታየዋለህ፣ እንዲህ ፍዝዝ እንዳለ ጨረቃ።
አዎ አዎ
ሄድኩ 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 ሄድኩና ሲነጋ ሴቲትና ጋሽ የሚባለው ወንዝ ላይ ደረስኩ።
አዎ።
እዛ ውሃ አገኘው፣ ጠጣሁ። በቃ አስክሬን በየቦታው አለ። እዛ አንድ ሰው መጣ። እንግዲህ ከሻዕቢያ ጦር የሚሆን ዝም ብሎ የታጠቀ የሚሆን አታውቅም። ያገኘ ሁሉ ያስፈራራሃል መንገድ ላይ። እና ልብስ አስወለቀን፣ በሙሉ ትጥቄን ወሰደ። እኔ ፓንትና ከነቴራ ቀረልኝ። መጽሐፍ ቅዱሴን መልስልኝ እባክህን አልኩት። አይጠቅምም፣ ለአንተ ለምን ጠቀመ? እኔንም ይጠቅመኛል አለ። እዛ መጽሐፌን ወሰደብኝ እየለመንኩት፣ እምቢ ካልክ እልሃለሁ አለኝ። እባክህ እሱ ለእኔ ህይወቴ ነው፣ እባክህ መልስልኝ። ለእኔም እንደዛ።
ተደብቆ ነው እጅ ወደ ላይ ያሰኛቸው።
አዎ ነክቷል፣ ይዘርፋል። ይሄ ገንዘብ ይዘው የሚሄዱትን ልብስ ውስጥም ስለሚጠቀጥቁ እያስወለቀ ልብስ እንትን ይላል።
አዎ
ተራም ሰው ሊሆን ይችላል፣ ከጦሩ አንዱም ሊሆን ይችላል።
አዎ።
ምንም አታውቀውም፣ ብቻውን ያለ ሰው ነው። መጽሐፏን ወሰደብኝ። በቃ ትልቅ እንደው እግዚአብሔር የዛን ቀን የተቆጣኝ ነው የመሰለኝ። በቃ መጽሐፉን ሳጣው የሆነ አቅሜ የተሟጠጠ፣ ሁለተኛ ተመልሼ የማላገኝ ስለመሰለኝ፣ እዛ ሀገር የአማርኛ መጽሐፍ ማግኘቱን ብርቅ ነውና አንድ ልቤ አይ እግዚአብሔር እንግዲህ ይህን ሰው ምናልባት ሊያድንበት ነው እንጂ ልመና አልቀረልኝ። ጨከነብኝ። በቃ ፈልገዋለሁ አለኝ። ፈልገዋለሁ ደጋግሜ ሲለኝ ለማዳን ይሁንለት ጌታ ሆይ እንግዲህ ከኔ ማላገኘውን መጽሐፍ ነው የወሰደብኝ። እዛ በቃ
መጽሐፍ ወስዶ ሄደ እሱ መጽሐፍ ቅዱስ ሁሉን ነገር ይዞብህ ራቁት አስቀርቶ ሄደ።
መጽሐፉ ነው ይዞብኝ ሄደ። በቃ ራቁቴን ራቁቴን።
ሌሎቹም እንደዚህ ሆነዋል ወይ አንተ ብቻ ነህ የነበርከው?
አይ ከኛ በፊት ያለፉ አሉ፣ ከኋላችን ደግሞ ሌሎች አሉ።
አዎ።
የተወሰኑትን እዛ area ውስጥ ያገኘውን በእኔ ክልል በሙሉ በቃ ምንም ልብስ እንዳንወስድ አደረገን። አነስቼ ሄድኩኝ። በቃ ወደ ወንዙ ሄድኩ፣ ውሃ ጠጣሁ። ወደ ማዶ ሲሻገር ሬሳ አገኘው። የሚሸቱ ናቸው። ከ2 ቀን 3 ቀን በፊት እንደዚህ የሞቱ ናቸው፣ በብዛት አሉ። እዛ ላይ በቃ ጫማ ቀስ ብዬ አወለቅኩ አደረግኩ፣ ይሆነኛል። ልብስ አደረግኩ፣ ሸሚዝም ከዛው አገኘው። ደህና ነው፣ አማራጭ የለኝም። እንደ እብድ ራቁት ከመሄድ በዛ ጊዜ አትጸየፍም። አሁን ከሬሳ ላይ ልብስ፣ አዎ፣ ከሬሳ ላይ ልብስ ወስዶ አዎ እንትን ማለቱን በኋላ ወደ ቦታ የተመለስኩ ደስ አለኝ ጫማ ሳገኝ በዛ በረሃ።
ፀሐዩ ራሱ ይገላል እንጂ እንኳን በልብስም ጋር አይቻልም ራሱ።
ምክንያቱም ባዶ እግሬ መሄድ አልችልም። አሸዋው ራሱ እሳት ነው፣ ወዴትም አትሄድም። እንደ sole ነው የሚወልቀው ጫማ፣ የ sole ራሱ አትችለውም። ያቺን አገኘው፣ እግዚአብሔር ራራልኝ። በቃ እንግዲህ ያው የኤርትራ ጉዳይ በዚሁ ያበቃል። እግዚአብሔር ረድቶኝ 26 ይሁን 27 አካባቢ border ደረስኩ፣ ሱዳን border ደረስኩ። እዛ ሲሄድ በቃ ምን ልበልህ፣ በመኪናም የገባ በእግርም የገባ እምልህ ከከረን ከተማ እስከ ሱዳን ጠረፍ አስክሬን ግማሹ መኪና ሞልቶ ከመኪና ጋር የተቃጠለ፣ በየቦታው በቃ የተገደሉ ሬሳ አስልቺ ነው የነበረው። ጌታ ረዳኝ፣ ተቀላቀልኩ። በጣም ብዙ ጦር ነው ካምፑ። ድንኳን ተሰጥቶት ይሄ UNHCR የሚባል ድርጅት አለ አይደለም? እነዚህ የህፃን መርጃ
UNHCR okay።
UNHCR ነው የሚባለው እሱ UNC UNCHR እንደዚህ
UN UN UNHCR።
እነዚህ ተረከቡን። ያው የሚያስፈልገውን ልብስ ምናምን መስጠት አይችሉም። ምግብ ነገር ምግብም ስንዴ ነው። ያን እየተቀቀለ ነው የሚበላው ሰው፣ ሌላ ነገር የለም። ሱዳን በዛ ጊዜ ማዕቀብ ውስጥ ስለነበረች እርዳታ እንደተፈለገ መግባት አይችልም ተብሎ ለነፍስ ብቻ እህል ይሰጣል። አጋጣሚ ሆኖ እነዚህ ድሮ ተመተው የተመለሱ ሴቶች፣ እነዚህ ደግሞ ሲቪል ሰራተኞች ትንሽ ከዋናው ጦር እንዲለዩ ተብሎ እኛ ፋኦዋን የሚባል ቦታ ሰፈርን ሱዳን ውስጥ አባይ አጠገብ። ከዛ በቃ ምን ልበል የኔ ህይወት ያ ምድረ በዳ የተለየ የተለየ ትምህርት ቤት ነበር ለኔ ያ። ምክንያቱም ጠዋት ተነስቼ ምስክርነት ነው። ምስክርነቱ ደግሞ ጠዋት ያመነ ሰው ከሰዓት አባይ ወስደን እናጠምቃለን። ይሄ እንዳሁኑ ደህንነት ተብሎ 20 ቀን 30 ቀን የለም። አመነ ስለ ዘላለም ህይወት ነው የምትነግረው፣ ሌላ ነገር የለም። አሁን ብትሞት እግዚአብሔር መንግስት ትወርሳለህ የሚል ነው። በሽታው በጣም የከፋ ነው። ምግብ ስለሌለ በየቀኑ የሚቀበረውን ሰው ማንስ ይቀብራል በዛ አቅም? እና ሶስት አራት ሬሳ አንድ ላይ ትንሽ ጫርጫር ተደርጎ እዛ ይመለሳል። ጠዋት ተነፍቶ ትንሽ ካፊያ ምናምን ሲመጣ ሬሳው እንዳለ አፈሩ እንዲህ የሚያብጥ ነገር ነው እና ይወጣል። ስለዚህ የኔ ስራ እዛ ካምፕ ውስጥ ጠዋት ነው የምነሳው፣ ጠዋት ነው የምነሳው።
መጽሐፍ ቅዱስ አግኝተሃል አሁን?
መጽሐፍ ቅዱስ አግኝቻለሁ። መጽሐፍ ቅዱስ ያገኘሁት ከእስራኤልና ከሱዳን ስደተኞች እዛ እንዳሉ ያወቁ ወገኖች፣ ታሪኩን ብዙ አላቅም፣ አዲስ ኪዳንና መጽሐፍ ላኩልን።
አዎ። አይ።
በዛ ውስጥ ደረሰኝ በጣም በቃ እሱን ሳገኝ ስለ ልብስ፣ ስለ ኑሮ፣ ስለ እንጀራ የማሰብ እድሉም አልነበረኝም።
አዎ። አሁን ምስክርነት ላይ ተነሳ።
Wow በጣም በቃ እና ትራስ አድርጌ ነው የምተኛው፣ ሰው እንዳይወስድብኝ። ልብስ የለም፣ አሸዋ ግራና ቀኝ፣ ይሄ አሸዋ ቀን ፀሐይ ሲጠጣ ይውላል። ማታ እሱን ግራና ቀኝ አድርገን ውስጡ ተኛለሁ። እንደዚህ ልብስ ስለሌለ አሸዋ ወደ ራስህ እንትን እያረክ ነው እና ቀን ስመሰክር ነው የምውለው። ስመሰክር እውላለሁ። እነዚህ የደከሙ በሽተኞችን ልብሳቸውን እናጥባለን፣ እንረዳቸዋለን በሚያስፈልገው ነገር እና በቃ መመስከር ነው መጸለይ ነው። እና ከወገኖች ጋር ተገናኘን። ድንኳን ተተከለ እዛ የአምልኮ ድንኳን።
በቃ ከያለንበት ተፈላለግን። ምስክርነቱ የጦፈ ሆነ። ደንበኛ church ሆነ። በቃ ደህንነት መማሪያ፣ የጸሎት ስፍራ፣ አዳር እንዲቆምን ነው የምናድረው። በቃ ስናለቅስ በእግዚአብሔር ፊት ለሌሎች ወንጌል እንዲደርስ የነበረው መጋደል የሚደንቅ ነው የነበረው። ምንም ሌላ ተስፋ የምናደርገው ነገር የለም። ብዙ ሰዎችን በየቀኑ እያጣን ነው በበሽታ። የሆነ በሽታም አለ፣ ይሄ ሰዎችን እያሳበጠ ወዲያው ወዲያው የሚገል፣ እንዲህ በምንድን ነው በስለታማ ነገር እንዲህ ወጉና እንትን የረጋ ደም ምናምን ከውስጣቸው ይወጣል። እንደዛ ይተርፋሉ። ያን ያልተደረገላቸው በቃ ወዲያው በጣም አደገኛ በሽታ ነበር በዛ ጊዜ። እና ተገቢውን ምግብ ስለሌለ በቃ በአብዛኛው እንቀብር ነበረ በዛ። እና ልብስ የለም። የሆነች ቁምጣ አለችኝ፣ የሆነች ከነቴራ አለችኝ እና ስለ ልብስ ለማሰብም ጊዜ የለም። 6 ወር አካባቢ በቃ ደንበኛ የአምልኮ፣ የኮንፈረንስ፣ የጸሎት፣ የምስክርነት ትልቅ revival ነበረ በዛ ምድር ላይ አሳለፍን። በኋላ እንግዲህ ያው እዚህ የነበረ የአሁኑ መንግስት ሀገሪቱን በሙሉ ከያዘ በኋላ ጥቅምት አካባቢ 1984 ጥቅምት አካባቢ ወደ አገር ቤት እንድንገባ ታድሶ ምናምን ተብሎ ተወሰደ። እኛ already ታድሷችን ያው በጌታ በጣም የበረታንበት ጊዜ ነበር። ልባችን በጣም በቃ ለእግዚአብሔር የተሰበረበት ጊዜ ነው። ምክንያቱም ሁሉ ነገር ተሟጧል። ከእንግዲህ በኋላ ቤተሰብ የማግኘቱ እድል፣ ሞት በዚህ በየቀኑ በቃ የሞት ጎረቤት ነን በየቀኑ። Already አሁን ጠመንጃ የሚጮህ የለም፣ ግን ሞት እንደተከታተለን ነው አሁን። እዛ በቃ ጥቅምት ተመልሼ መጣሁ። ባለቤቴን አገኘሁ እና ወደ ሶስት ልጆች፣ አንደኛው እኔ ሲሄድ ተረግዞ የነበረ ስመጣ ተወልዶ ነው የጠበቀኝ። ሶስተኛ ያው ቤት ገባሁ መጣሁ እና ምንም በባዶ እግሬ ነው፣ የተሰጠን ልብስም አልነበረም። እኔ በፌስታል መጽሐፍ ቅዱሴን ነው ያዝኩት። በቃ መጽሐፍ ቅዱሴ ሁሌ ከኔ የማይለይ ነው። በዛ ብዙ ሰዎች ያውቁኛል። ከዛ በቃ የሚመለሱ ሰራዊቶች እንደነበሩ ባለቤቴ የሰማች ወደ መናኸሪያ አካባቢ ልትጠይቅ ወጣች። እኔ በግቢ ላይ ገብቻለሁ። በጀርባ ቀስ ብዬ ወርጄ ሰው እንዳያይ፣ ምክንያቱም ልብስ የለኝም። ልብስ ቤት አለኝ። ልብሴን ለበስኩ። መጣች። በቃ በህይወት እንዳለ አላቅም ነበረ። ጦሩ ከተበተነ 6 ወር ሆኗል። እንግዲህ የገቡት ገብተዋል። መንግስትም 6 ወር ሀገሪቱን ሲያረጋጋ ነው። እኛ በስደት ላይ ነን። ያቺ የስደቷ ጊዜ ለእኛ የሚገርም የኮንፈረንስ፣ የሚያስደንቅ የእግዚአብሔር ምሕረት የተገለጠበት፣ እግዚአብሔር እኛን ሆን ብሎ ህይወታችንን ያስተማረበት በቃ
ያስተማረበት።